በአንድ ወቅት አንድ ገበሬና አንድ ዳቦ ጋጋሪ በአንዲት ትንሽ መንደር ውስጥ ይኖሩ ነበር። እናም ገበሬው በየሳምንቱ ግማሽ ኪሎ ቅቤ ለዳቦ ጋጋሪው ይሸጥለት ነበር። ለበርካታ ሳምንታት ቅቤውን ከገበሬው ገዝቶ ከተጠቀመ በኋላም ዳቦ ጋጋሪው የሚገዛው ቅቤ በእርግጥም ግማሽ ኪሎ ስለመሆኑ ለማረጋገጥ ሲል ሊመዝነው ይወስናል። ቅቤውን ሲመዝነውም ከግማሽ ኪሎ በታች መሆኑን ይረዳል። ይህም በጣም አበሳጨው። እየተጭበረበረ እንደነበር በማሰብ ገበሬውን ፍርድ ቤት ሊያቆመው ይወስናል። ፍርድ ቤት በቀረቡበት ሰዓትም ዳኛው ገበሬውን ቅቤውን እንዴት ይመዝነው እንደነበር ይጠይቋል። የተከበሩ ሆይ፣ እኔ እንደሚመለከቱኝ ድሃ ነኝ። እናም ትክክለኛ የሆነ የሚዛን መሳሪያ የለኝም። ቢሆንም ግን ቅቤውን ለመመዘን የምጠቀምበት አስተማማኝ ዘዴ አለኝ ሲል ገበሬ ይመልሳል። ዳኛውም ምን አይነት ዘዴ ይጠቀም እንደነበር ይጠይቋል። ገበሬውም የተከበሩ ሆይ፣ ይህ ዳቦ ጋጋሪ ከኔ ቅቤ መግዛት ከመጀመሩ አስቀድሞ እኔ ከሱ ግማሽ ኪሎ ያህል የሚመዝን ዳቦ ገዛው ነበር። ስለዚህ እሱ ዳቦውን ባመጣልኝ ቁጥር በሚዛኑ አንድ ጎን ላይ ዳቦውን በማስቀመጥ ያንኑ ዳቦ ያህል የሚመዝን ቅቤ ነበር ምሰፍርለት ሲል ገበሬው ይመልሳል። ቀጠል አድርጎም ይህ ማለት ዳቦ ጋጋሪው ከኔ የሚገዛው ቅቤ ግማሽ ኪሎ ካልሞላለት እርሱም ቃል በገባው መልኩ ግማሽ ኪሎ ያህል የሚመዝን ዳቦ እየሸጠልኝ አልነበረም ማለት ነው ሲል ገበሬው በአግራሞት ይናገራል። አያችሁ፣ በህይወታችሁ ውስጥ ህጉ ቀላል ነው። ምንጊዜም ቢሆን የምታገኙት የምትሰጡትን ያህል ነው። ሰዎችን ለማጭበርበርና ለማታለል በምትሞክሩበት ሰዓት በምላሹ ራሳችሁም ትታለላላችሁ። በአንድ ወቅት አንድ ጠቢብ ሰው እንደተናገረው ጓደኞቻችሁን፣ ቤተሰቦቻችሁን፣ መንግስትንም ጨምሮ ሁሉንም ሰው ማሞኘት ትችላላችሁ። ነገር ግን አንድ ማሞኘት የማትችሉት ነገር ቢኖር ራሳችሁን ነው። ስለዚህ ይበልጥ ታማኝ በሆናችሁ ቁጥር ሌሎችን ለማመንም ይሁን በሌሎች ለመታመን በጣም ቀላል ይሆንላችኋል።